አቶ ስብሐት ነጋ ብዙ ጊዜ ደሞዜ 700 ብር ነው ይላል። Corruption ውስጥም የለውም ይላል። የሚገርመው ነገር ገና መጀመሪያ ደርግን ደምስሰን ስንገባ ቤተሰቦችን በሙሉ ከታጋይነት አውጥቶ ወደ ቢዝነስ እንዲገቡ ነው ያደረጋቸው እና ወደ ቢዝነስ እንዲገቡ ያደረጋቸው። ላለፉት 27 ዓመት የእሱ ቤተሰቦች ጉምሩክ አልከፈሉም፣ ታክስም የከፈሉ አይመስለኝም። በኤርፖርት ይግቡ በባህር ይግቡ የእሱ ቤተሰቦች አይከፍሉም። እና የሰጣቸው መመሪያ ምንድን ነው? በቃ ፋይናንስ በገንዘብ ኃይል ጠንክረው መውጣት እንዳለባቸው ነው። ኢፈርት በስሩ ነበር፣ ቁጥጥር ስር ነበር። ይህንን ነበር ሲያደርግ የነበረው። እንግዲህ corruption ውስጥ አልነበርኩም የሚል ሰውዬ እንዴት corruption ኑን በምን ሊያገኘው ይችላል ገንዘቡን የሚለው ወደ ምናምን ስንገባ ወንድሙ ኮሎኔል በላይ ነጋ በደርግ ጊዜ የነበረ ኮሎኔል ነው። ለዛውም ጡረታ የወጣ ኮሎኔል ነው። ወዲያው እሱ እንደገባ፣ ኢህአዴግ እንደገባ በሚሊዮኖች ማውራት የጀመረ ነው። ከአንድም አምስት ስድስት የክራይ ቤቶች ይዞ የነበረ ነው። እንግዲህ ሲሞት ደግሞ አንድ የብረታ ብረት፣ ትልቅ የብረታ ብረት ፋብሪካ እዚህ ቃሊቲ አካባቢ ያለው፣ በጣም luxurious የሆነ ደግሞ ፈርኒቸር ወደዚህ ሳሚት ነው ምናምን አካባቢ አለው።
ወደ ቃሊቲ ነው።
በ millions በቢሊዮን የሚያወጡ ማለት ነው። እሱ ብቻ አይደለም። እዚህ ቤተ ክህነቱን ካልክ ቤተ ክህነቱ በወቅቱ እዚህም ስለነበርኩ ስለማውቀው ነው። ጨረታ ይወጣል ቤተ ክህነትን ለማደስ ማለት ነው። እና ጨረታው 1 ሚሊዮን አይመላም ብሩ እና ተጫራቾች 1 ሚሊዮን፣ 1.1፣ 1.2 ሚሊዮን አስገቡ። ኮሎኔል በላይ ነጋ 5 ሚሊዮን ብሩ አስገባ እና አቡነ ጳውሎስ ለኮሎኔል በላይ እንዲሰጠው ትእዛዝ ሰጡ። በወቅቱ ቤተ ክህነት አይሆንም ብሎ አስከለከሉ። ተያዘ። የእሳቸው ጸሐፊም የነበረም ተቃወመ። ከዛ በኋላ ሁሉንም ጥሰው አቡነ ጳውሎስ ለኮሎኔል በላይ ነጋ እንዲሰጥ ተደረገ። ኮሎኔል በላይ ምናልባት 1 ሚሊዮን ብር አልፈጀም፣ ቤተ ክህነቱን አደሰ።
ፖለቲካዊ ውሳኔ ሊባል ይችላል እኮ ይሄ።
ነገሩ አቡነ
ቤተ ክህነት ውስጥ ያለ ፖለቲካዊ ውሳኔ ሊባል
አቡነ ጳውሎስ እዛ እንዲመጡ ያደረገው ስብሐት ነጋ ነው። አቡነ እዛ አስቀመጠ እና ብዙዎችም መጥቶ እንዲገቡ ከአዳቡን ከአካባቢው የእሱ ኔትወርክ ቤተ ክህነት ውስጥ እንዲገቡ ተደርጓል። ይሄ እውነት ነው። በወቅቱ ይህን የተቃወሙ ቤተ ክህነቱ ጸሐፊ ራሱ የአድዋ ልጅ ነው። ይሄ እንዴት ይደረጋል? ቤተ ክህነት ውስጥ ፖለቲከኞች ለምን ይገባሉ ብሎ ተቃወመ። መጨረሻ ላይ resign አድርጎ ወጣ። ያው ሀቀኛ በመሆኑ ማለት ነው። አቡነ ጳውሎስ ግን 5 ሚሊዮን ለሱ እንዲሰጥ ተደረገ። ኮሎኔል በላይ 1 ሚሊዮን ባልሞላ አደሰ፣ 4 ሚሊዮኑን ወደ ኪሱ እንትን አስገባ። ያ ብቻ አይደለም። አላሙዲ ትእዛዝ ተሰጥቶት የኮሎኔል በላይ የአላሙዲ የህግ አማካሪ እንዲሆን ተደርጎ ነበር። ምን ይሰራ እንደነበር እሱ ብቻ አይደለም። ሁመራ ውስጥ የነበሩ ኢንቨስተሮች በሙሉ በኮሎኔል በላይ ጥብቅናና ውክልና ከሌሉ መሬት አያገኙም። አንድ factory ለመክፈት ወይ ለመግዛት በረከሰ ዋጋ ከሱ ጋር ነበር የሚሆን እና ሲሞት መዓት ሚሊዮን ብር ነው የተገኘው። በእርግጥ ሰውየው ያው ለሁሉም factory ውን ለአንዷ አከፋፍሎ ለወንድሞቹ አከፋፍሎ ሄደ ነው እና በዛ ብር ነው እንግዲህ ያ ቤተ መንግስትም ተሰርቷል የሚባለው ያለ። እንግዲህ ያው ለስብሐት ነጋ ቀጥታ አይሰጡትም፣ ለኮሎኔል በላይ ይሰጣል። በዛ መሰረት ለኮሎኔል በላይ ደግሞ ያው ለቤተሰቡ distribute ያደርጋል። ያ ኔትወርክ ነው የነበረው እንግዲህ እና በጣም sophisticated የሆነ ኔትወርክ ነው። በእርግጥ ያው ዞሮ ዞሮ ከህዝብ እይታ የሚያመልጥ ፍጹም ኃይል የለም። ያው የቀን ጉዳይ ይሆናል፣ እንደዚህም ይወጣል እና ከቤተ መንግስት፣ ከቤተ ክህነት አራት ኪሎ ቤተ መንግስት፣ ከአራት ኪሎ ቤተ መንግስት እስከ አፄ ዮሐንስ ቤተ መንግስት ይሄ የስብሐት route ነው እና በሙሉ አገሪቷን ተቆጣጥሮት የነበረ ማለት ነው።